አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እያገቡ መፍታት ክብር ሆኖ ሳለ ካላህ የጸደቀ፣ የነቢያት ሱና ሆኖ የታወቀ፣ የመጥፎ ነገሮች ግሩም መጠበቂያ፣ ሰው የሚዘራበት ውድ መነቃቂያ ሆኖ ሳለ ትዳር የሰው መታወቂያ፣ ባለንበት ዘመን ሆነ መሳለቂያ። ወጣት ከእርሱ ሸሼ መስሎት መሳቀቂያ። ምን ይሻላል? ይነበብ ይህ ችግር ተገልጾ መጽሐፉ፣ የሰሙትን ሁሉ አምነው እየጻፉ፣ አሚን ብለው ስንቶች ከእውነት ዘንድ ጠፉ። መጋባት ጸጋ ነው ብለው ቀርጸውት፣ መረጃን አጣቅሰው ኡስታዞች ነግረውን፣ በአንዳንዶች ቀንተን አይተነው ፍሬውን፣ ለካ በዚህ ዘመን ትዳር ሆኗል አዳር። የጊዜ ቆይታው አፋፍ ነው ወንዝ ዳር፣ ጥቅምት ኒካ አስረው ያሰረጉት ትዳር ልምድ ሆኗል አሉ ይሄ ዳር እስከ ዳር። ወይ ትዳር! ባልተዋለ ውሎ ባልተቃኘ መንደር ይገመታል እንጂ ያልታየ አይነገር። በጣም ያሳዝናል ሴቱም አልታመነ፣ ወንድነቱ ላሽቋል ወንዱም ወንድ አልሆነ። የትዳርን ክብር አራካሹ በዝቶ፣ ሐራሙና መጥፎ ዝሙቱ ተስፋፍቶ፣ በስልጣኔ ስም ስሙ ተተክቶ፣ እውነተኛ ትዳር አይቶ ተመልክቶ፣ ዛሬስ ሞተ መሰል ፍቅር ገደል ገብቶ። እውነት ፍቅር ሞቷል ለኔ ይመስለኛል፣ በየደረስኩበት ከጭቅጭቁ ጋር ፍቹ ይታየኛል። ከማይለቅ አሻራ በትካዜ ሞተው፣ በፍቅር መኖርን መግባባትን ትተው፣ እንደ ቀላል ነገር ቀሩ ተለያይተው። በፀጉር ስንጠቃ ከተነጋገሩ መፍታት ነው በቃ እንዲህ ነው ነገሩ። ምንም እንኳ ቢከፋ አንድ ይቅርታ በጁ፣ በመቻቻል አምነው ካልሆኑ ዝግጁ፣ በደቡብ በምዕራብ ቢዞሩ በኤጁ፣ ትዳር አይገኝም ምን እድሜ ቢፈጁ። ይልቁንስ አግባ ሳታገባ አታርጅ። ስለሆነም ክብራችን እያለ ተመካክሮ ኑሮ እንድንነጋገር አድርጎ አምላክ ፈጥሮ፣ የምን ልዩነት ነው ምንድነው ሚስጥሩ? በምን መልክ ልጻፍ አስፈራኝ ነገሩ። ሰኞ ተገናኝተው ማክሰኞ መማታት፣ ረቡዕ ተኳርፈው ሐሙስ ላይ መፋታት። ወይ ሰው! ሰው የፍጥረት ትዕቢት የራስ ፍቅር ፍርፍር፣ የተንኮል ውድ ልጅ ተንሸራታች ስፍር፣ ሰው የእብሪት ነፍስ በእንቅልፍ ሂጃ እግር፣ በገዛ ጸባዩ የሚኖር በጸጸት የሚቆይ በችግር፣ ሁሉም ማይገባው የዚች ዓለም ቀመር የኑሮ ሽግግር። በቃ እኔ አላገባም፣ በቃ እኔ አላገባም፣ ሁለት ቀን ለማይቆይ ያገባችሁ ይብላኝ፣ እናንተን እያየሁ ውስጤ እየበላኝ፣ ጥርሴ እየፈገገ መስዬ የደላኝ፣ በእናንተ እየመዘንኩ ትዳሩም አስጠላኝ፣ ከሁሉም ልርቅ ነው ከሰው አልግባባም። እንደዚህ ከሆነ በቃ እኔ አላገባም። ወላሂ ሲያስጠላ። ሴቷ ጥሩ መስላ ወንድን ልጅ ማታለል፣ ወንዱ ጀግና መስሎ ሴቶችን ማማለል፣ ሴቱም ሆኖ ወንዱ ይዟል መንቀዋለል። የሌላትን ውበት ቅባት ተቀብታ ሁረል አይን መስላ ከልቡ ውስጥ ገብታ፣ ምነው በምኑ አሳስቃ በምኑም በምኑም አሳስቃ ገብታ፣ በጨለማ ተገን ሳያስተውል ማታ ቆንጆ ነች ብሎ አምኖ ከጎኗ ሲተኛ ለካ ስትታጠብ ጉድ ያላት ገበታ። ወይ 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 ሴት! በነጋ በጠባ በፍቅር አስክራው ጠብቀኝ እያለች እንደ ቅርስ አኑራው 10 አይነት ፎቶ ተውባ ልካለት ከልቡ ለመኖር ስጦታ አድርጋለት አይሻ እንደምትሆን ምላ ቃል ገብታለት በስተመጨረሻ ቅባቱ ሲታጠብ ጸባዋ ሲፈተሽ ስትኖር ከቤተሰብ ኢስላምም አስጠላት ተውሂድና ሱና በቃ ተለያዩ ኡሙ ጀሚል ሆና። ወይ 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 ወንድ፣ ወይ ወንድ! ጀግና ወጣት መስሎ ከባጢል የራቀ ልብስ እየቀያየረ በጥርሱ እየሳቀ በሱ ማስመሰያ ስንቱ ሴት አለቀ። እረ ኡስታዝ ሆኖ ሰው እያስተማረ አዋቂ ነኝ ብሎ ሌላ እየመከረ ከዚችም ከዚያችም ነገር እየቃመ ይችንም ያችንም እየጠቋቆመ በቻናሉ መስሎ ለእውነት የቆመ በእርሶ የምላስ ቀስት ስንቱ ሴት ታመመ። ወይ ወንድ! የልጅቱን እናት ከቤቱ ደብቆ የልጆቹን እናት ከቤቱ ደብቆ ከሚስቱ እየሸሸ በወንጀል ተዘፍቆ በሐራም ሰፊና ገብቶ በሸለቆ ገመናው ሲገለጽ ስንቱ ቀረ ወድቆ። የሌለውን ነገር ለሴት እየዋሸ ወስነው ሲጠጉት በሩቅ እየሸሸ የስንት እህት ሕይወት በእርሱ ተበላሸ። ወዳጅ ሲጠይቀው ይሆናል ላብ በላብ አብዛኛው ጸባይ ነው እንደ አቡለሀብ። በዚህም ምክንያት የእውነት ጀግኖችን መምረጥ ተቸገረ፣ ሁሉንም አስጠላ አደነጋገረ። እርግጥ ነው ብዙ አሉ እውነተኛ ጀግና፣ ግን የሚስተዋለው ሐራሙ ሆነና ትዳርን ስናስብ እዚህ ትዝ እያሉን እኒህ ትዝ እያሉን እያቅበዘበዘን ሲዘርፉ ሲበሉን ጥሩዎቻችንን ከየት እናምጣቸው? ሴት የሚለው ጾታ አንድ አይነት አርጓቸው። በእርግጥም ወንድ አለ ዓላማው የሆነ የኢስላም ማስተማር እጅግ ብርቱ ጀግና ጠንካራ እንደሚስማር ተደብቆ የሚኖር ሐላሉን እስክትመጣ ከባለቤቱ ጋር ስኬት የሚጠጣ። ግን ይህ አይነቱ ሰው በእኔ ተመዝኖ በጾታችን ብቻ ጸባይ ተቀምሞ መልካሙ ጠፋ እንጂ መጥፎ ግልጽ ሆኖ እያገቡ መፍታት። በእንደዚህ አይነቶች ትዳርን ፈራ ነው፣ እርሱም እኛን ፈራ፣ በሩቅ ሸሸ ነው። ምንድነው የሚሻለን? ዝሙቱ ተስፋፋ፣ ወላሂ ጨነቀኝ ሐላል ነገር ጠፋ። መፍትሄ እንፈልግ ይህ ጉድ ለመግታት ሰደድ እሳት ሆኗል እያገቡ መፍታት።